بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا ونبينا محمد صلى الله عليه وسلم። السلام عليكم ورحمة الله وبركاته። ውድ ተመልካቾቻችን፣ ተዝኪየተ ንፉስ ወይም ነፍስን ማጥራት፣ ነፍስን ማጽዳት የሚል ርዕስ ይዘንላችሁ መጥተናል። ኢንሻአላህ በዚህ ርዕስ ላይ የተለያዩ ነጥቦችን፣ የተለያዩ ጉዳዮችን እናያለን። አንደኛ የነፍስ ባህሪያቶች ምን ይመስላሉ፣ እንደዚሁም ደግሞ ተዝኪያ ነፍስን ማጥራት ምን አይነት መንገዶች አሉት የሚለውን፣ ከዛም ዑዩበ ነፍስ የነፍስ ባህሪያቶች፣ የነፍስ ጉድለቶች ወይም ነውሮች የሚሉትን በዚህ በተከታታይ መልኩ የምናይ ይሆናል። እንደዚሁም ሙጃሃደቱ ነፍስ፣ ነፍስን እንዴት እንታገላለን የሚለውን የምናይ ይሆናል ባላህ ፍቃድ። ወደ ዛሬው ፕሮግራማችን ስንገባ ያው ተዝኪያ ስንል ነፍስን ማጥራት ለምን አስፈለገ፣ ምንድን ነው የሚለውን ስናይ፣ እንግዲህ በአሁኑ ሰዓት በተለይ በተጨባጭ ነፍሳችን በተለያዩ ነገሮች ቆሽሸዋል። ምን ማለት ነው? በወንጀል፣ በኩራት፣ እንደዚሁ በንፉግነት የተለያዩ ባህሪያቶች የሰው ልጅ ነፍስ እያጠቃው ይገኛል ማለት ነው። ሊሃዛ ተዝኪያ ትልቅ ባህሪ ወይም ትልቅ ቁም ነገር ያለው ማዳ ወይም ትምህርት ነው ማለት ነው። እንግዲህ ተዝኪያ ስንል ተጥሂሩ ነፍስ ሚነል ማዕስያ ወደነስ ወሪጅስ ወልአታም ማለት ነው። ከተለያዩ የነፍስያ ወንጀሎች፣ ከወንጀል ሊሆን ይችላል፣ ከእምቢተኝነት ሊሆን ይችላል፣ ከብሪተኝነት ሊሆን ይችላል፣ ከማዕስያ አላህ ሱብሓነሁ ወተዓላን ከመወንጀል ከማመፅ፣ በአጠቃላይ ነፍስን ማጽዳት ይሄ ተዝኪያ ይባላል ማለት ነው። እንግዲህ የሰው ልጅ ባህሪያቶች ነፍስያው የመምረጥ ባህሪ አለው። ምን ማለት ነው? استعداد النفس البشرية للشر والخير፣ ለኸይር የሚዘጋጅ አለ፣ እንደዚሁም ደግሞ ለሸር ዝግጁ የሆነች ነፍስ አለ ማለት ነው። ይሄ በሰው ልጅ ነፍስ ላይ ተርኪብ አለው ወይም ተዘጋጅቷል። በዚህ መልኩ የመምረጥ ባህሪ የመምረጥ መንገድ አለው ማለት ነው። ይህንን በሚመለከት አላህ ሱብሓነሁ ወተዓላ በቁርአን ላይ በተለያዩ ቦታዎች ላይ ይገልጸዋል። ለምሳሌ ونفس وما سواها፣ በነፍስ እምላለሁኝ ባስተካከላትም ይላል አላህ ሱብሓነሁ ወተዓላ። فألهمها فجورها وتقواها፣ አመጿንና ተቅዋውን ወይም አላህ መፍራትን እንደዚሁም ደግሞ የአላህ ሱብሓነሁ ወተዓላን ትእዛዛት የማመፅ ባህሪውን ያውቃል። አላህ አሳውቋታል ነፍስን፣ እንደዚሁም ተቅዋዋን አሳውቋታል። فألهمها فجورها وتقواها قد أفلح من زكاها። ልዩነቱ ምንድን ነው? ይችን ነፍስ ተቆጣጥሮ ነፍሱን አስተካክሎ በደንብ አርቆ በአላህ ሱብሓነሁ ወተዓላ መንገድ የገባ ሰው፣ አላህ ሱብሓነሁ ወተዓላን የፈራ ሰው፣ ነፍሱን ያጸዳ ሰው قد أفلح በእርግጠኝነት ስኬታማ ሆኗል። من زكاها ያጸዳት ይለናል። ማጽዳት ማለት ከተለያዩ ወንጀል መቆጠብ ወይም ደግሞ ስሜቱን ማሸነፍ ሲችል፣ ለአላህ ሱብሓነሁ ወተዓላ ትዕዛዝ ማደር ሲችል ፈላህ ወጣ ወይም ተሳካለት፣ ጀነትን አገኘ እንለዋለን ማለት ነው። በተቃራኒው የሰው ልጅ በወንጀል ሲቆሽሽና የአላህ ሱብሓነሁ ወተዓላን ትዕዛዝ ለማክበር ሲያቅተው፣ ሲደክም፣ ሲወድቅ وقد خاب من دساها ነፍሱን አቆሸሸ፣ አቆሸሻት፣ ከሰረ ይባላል ማለት ነው። ለምን? ሊአነሁ የኽሰር ጀነትን ማግኘት ሲገባው ወይም ማግኘት ሲገባን ያንን ማጣት ደግሞ ትልቅ ክስረት ከመሆኑ አንጻር ማለት ነው። በሌላ አንቀጽ فأما من طغى ያመፀ ሰውማ፣ فأما من طغى وآثر الحياة الدنيا የዱንያ ጌጣጌጦችን የመረጠ የአላህ ትእዛዝን ትቶ፣ فإن الجحيم هي المأوى መኖሪያው ጀሒም ጀሃነም ይሆናል ይላል አላህ ሱብሓነሁ ወተዓላ። ይሄ ደግሞ ትልቅ ክስረት ነው። ነፍስን ማሸነፍ አለመቻል፣ አላህ የከለከለውን ነገር አለመከልከል መቻል፣ እነዚህን ነገሮች ተጋፍጦ ማሸነፍ ሲያቅተን ክስረት ላይ ወይም መኖሪያችን ጀሃነም አላህ ይጠብቀንና ወደ ክስረት የምንሄድበት አጋጣሚ ሊኖር ይችላል ማለት ነው። ወአማ መን ኻፈ በተቃራኒው ደግሞ አላህ ሱብሓነሁ ወተዓላን የፈራ፣ ነፍስያውን ያሸነፈ፣ ወገለበሃ አን ሸህዋት ያሸነፈ ሰው፣ ወአማ መን ኻፈ መቃመ ረቢሂ ጌታው ፊት መቆምን የፈራ፣ ወነሀ ነፍሰ ነፍስያውን ያሸነፈ የከለከላት፣ ሚን መለዛት ዱንያ ከዱንያ ጌጣጌጥ ከዱንያ ጣዕም መከልከል የቻለ፣ ለአላህ ትእዛዝ መግባት የቻለ ሰውማ ይላል ፈኢነል ጀነተ ሂየል መእዋ መኖሪያው ጀነት ነው ብሎ አላህ ሱብሓነሁ ወተዓላ ይነግረናል ማለት ነው። እንግዲህ የሰው ልጅ አላህ ሱብሓነሁ ወተዓላ እነዚህን ባህሪያቶች ወይም ኸይርና ሸርን እንዲያስብ እንዲለይ ወይም ነፍሰል አማራ የምትባል በመጥፎ ነፍስ የምታዝዝን ነፍስ አላህ ሱብሓነሁ ወተዓላ በሰው ልጅ ላይ ፈጥሯል። ለምን ፈጠረ ካል ምን ያክል ለአላህ ሱብሓነሁ ወተዓላ ዒባዳችን ወይም የአላህ ሱብሓነሁ ወተዓላን ለማምለክ ምን ያክል እውነተኛ ቆራጦች መሆናችንን ሊየኽተቢረና ሊሞክረን ልንፈተንበት ነው ማለት ነው። ከዚች ከነፍሰል አማራ በመጥፎ ከምታዝ ነፍስ ሲፋት ባህሪያቶች መካከል ይሄ ጀህል ያላዋቂነት ያጠቃታል። እንደዚሁ ዙልም የሚባል አለ፣ በደለኝነት፣ ሹህ ይሄ ስግብግብነት፣ ስስታምነት ያጠቀዋል ማለት ነው። አላህ ሱብሓነሁ ወተዓላ በዚህ መልኩ ፈትኖት እነዚህን አሸንፎ መሄድ የቻለ ሰው ያኔ ፈላህ የሚወጣ ወይም የአላህ ሱብሓነሁ ወተዓላን ማንነት ተረድቶ ሲድቀል ዑቡድያ ማንነቱን እውነተኛ ባሪያ መሆኑን ያስመሰክራል ማለት ነው። እና እንዲህ አይነት መጥፎ ባህሪ ያለበት ሰው ደግሞ ምንጊዜም ወደ ሸር መያል ይሆናል፣ የሚዘነበል ይሆናል፣ ከኸይር ነገር ይርቃል። እንደዚሁ መቸገርን የአላህ ሱብሓነሁ ወተዓላን ትእዛዛቶችን መፈጸምን ያቅተዋል ማለት ነው። አላህ ሱብሓነሁ ወተዓላ እነዚህን ባህሪያቶች ተቆጣጥሮ ወይም ይሄ ሸር የምታዘውን በማሸነፍ ወደ ኸይር ሲገባ ልክ ያዕኒ እንደ መላኢካ ሊሆን ይችላል ማለት ነው። ለምን የሰው ልጅ በባህሪው ሲፈጠር ማስተንተን ይችላል ወይም አእምሮ አለው። ከዛ በኋላ ትእዛዝን መፈጸም ይችላል። እነዚህን ሸህዋም አብሮ ስሜት ተረክቦበታል። ስሜቱን አሸንፎ በአቅሉ በአእምሮ አሸንፎ ወደ አላህ ሱብሓነሁ ወተዓላ መንገድ ገብቶ የአላህን ትእዛዛት መፈጸም ሲችል ወደ መላኢካ ደረጃ ከፍ ይላል ማለት ነው። ይህንን አእምሮ ተሰጥቶት የአላህ ሱብሓነሁ ወተዓላን ትእዛዝ መፈጸም ሲያቅተው ወደ ታች ሲወርድ ደግሞ ከነበረበት ክብር ዝቅ ሊል ይችላል ማለት ነው። እና አላህ ሱብሓነሁ ወተዓላ በዚህ አይነት መልኩ የሰው ልጅ ነፍሱ ለሸርም ለኸይርም ዝግጁነት እንዳለው ማሸነፍ የሚችል አለ፣ ወድቆ የሚቀር አለና በዚህ መልኩ የሚሄዱ ሰዎች አሉ። ስለዚህ ማሸነፉ ለተስኪያ ወይም ልብን ለማጽዳት ከፍተኛ ቦታ እንዳለው ያሳየናል ማለት ነው። በሌላ መልኩ የሰው ልጅ ከነፍስያው ጋር በሚያደርገው መስተጋብር በሶስት አይነት መልኩ ያስቀምጡታል ዑለሞች ማለት ነው። ወይም ሶስት አይነት አመዳደብ አለው ማለታችን ነው። እና የመጀመሪያው ክፍል ሙጃሂዱን ሊነፍሲህ የሚባል አለ። ነፍሱን አጥብቆ የሚታገል ማለት ነው። ምንጊዜ ነፍስያውን ቦታ የማይሰጣት የሚታገል አጥብቆ የሚታገል አይነት ሰው አለ። ሁለተኛው ደግሞ ዓብዱን ሊነፍሲህ ወሀዋሁ፣ ለነፍሱና ለስሜቱ የተገዛ ሰው አለ። አንደኛ ነፍስያው ትጥለዋለች፣ ሁለተኛ ስሜቱ ያሸንፈዋል። ይሄ ለነፍሱና ለስሜቱ ተገዥ ሆኖ የቀረ አይነት ባህሪ ያለበት ክፍል ሰው አለ ማለት ነው። ሶስተኛው ላይ ዩኻሊፉ ነፍሰሁ ታረተን ወየሲረ ወራአሃ ታረተን ኡኽራ፣ አንድ ጊዜ ነፍሱን የሚቃወም በሌላ ጊዜ ደግሞ ነፍሱ የምታሸንፈው ሰው አለ ማለት ነው። ስለዚህ ሶስት አይነት መልኩ አንዴ እሱ ያሸንፋል። ማዕረካ ልክ ጦር ውስጥ እንደገባ ቆጥሮ ነፍሱን ተቆጣጥሮ አንዴ ድል ያደርጋታል፣ በሌላ ጊዜ ደግሞ እሷ ድል ታደርገዋለች ማለት ነው። እና እያንዳንዱን ወደ ውስጥ ለማየት እንሞክራለን። የመጀመሪያውን ስናይ ሙጃሂዱ ሊነፍሲ የምንለው ይሄ ነፍሱን አጥብቆ የሚታገላት ሰው የመጀመሪያው ጥላት ነፍስያው መሆኗን አውቆ በእሷ ላይ ከፍተኛ ጦርነት እየከፈተ ማለት ነው። ለአላህ ሱብሓነሁ ወተዓላ ዒባዳ ለመግባት ሁልጊዜ በትንሿም በትልቋም እያንዳንዱን ሂደት ክስተት የሚቆጣጠራት የሚታገላት ማለት ነው። ኻለፈ ሀዋሁ ሙሉ በሙሉ ስሜቱ የሆነ ስሜት ሲመጣበት ያን ስሜት መቃረን የሚችል መቃወም የሚችል ለነፍስያ ምንም አይነት እድል ፋንታ የማይሰጥ ሙባህ የተፈቀደለትን ብቻ የሚጠቀም ማለት ነው። በሌላ መልኩ በተጨማሪ ገኒዩ ነፍስ ነፍሱ የተብቃቃ በአላህ ሱብሓነሁ ወተዓላ በሰጠው የሚብቃቃ በአላህ ሱብሓነሁ ወተዓላ ተስፋ ያለው ዱንያ ስትመጣለት በደስታ ብዛት ሰጥሞ የማይቀር የማታታልለው ሐዘን ሲከሰት እሱ ላይ የሐዘን ከአላህ ሱብሓነሁ ወተዓላ ተስፋ የማያስቆርጠው አይነት ሰው ባህሪ ያለው ማለታችን ነው። ሌላኛው ባህሪው የተወከል አለላህ፣ ምንጊዜም በአላህ ሱብሓነሁ ወተዓላ ይመካል። የፈለገ ነገር ቢከሰት ከአላህ ትዕዛዝ ውጭ እንዳልተፈጸመ እንደማይፈጸም ያውቃል ማለት ነው። በቻለው ቀድር ይሄ ሙጃሂድ ሊነፍሲሂ ነፍሱን በሚታገል ሰው ሱናን የነቢዩ ሰለላሁ ዐለይሂ ወሰለምን ሱና አጥብቆ ይይዛል። በንግግሩም በተግባሩም ያሳያል ማለት ነው። እንዲህ አይነቱ ሁልጊዜ የአላህ ሱብሓነሁ ወተዓላ ሙጃሂድ ማለት ነው። ለነፍስያውን የሚታገል ታላቅ ሙጃሂድ ነው ማለት ነው። ይሄ በአላህ ሱብሓነሁ ወተዓላ መንገድ የገባ ነው። ትልቅ ባህሪ ወይም ትልቅ የመጀመሪያው ክፍል ላይ አመዳደብ ላይ ይገኛል ማለት ነው። ሁለተኛው ዓብዱን ሊነፍሲሂ ወሀዋሁ፣ ለነፍሱና ለስሜቱ የተገዛ የሚባል ሰው አለ። ይህ አይነት ሰው አብዛኛውን ጊዜ ሸህዋው ወይም ስሜቱ የሚያሸንፈው የሰው ባህሪያት ወይም አመዳደብ ውስጥ የሚገባ ነው ማለት ነው። አላህ ሱብሓነሁ ወተዓላ ካልጠበቀው በቀር እንዲህ አይነቱ የአላህ ሱብሓነሁ ወተዓላን ትዕዛዝ መፈጸም ያቃተው ሰው አላህ ረሕመቱን ካላደረሰለት ጠፊና ከሳሪ ሊሆን ይችላል ማለት ነው። ለምን? ነፍሱ የአላህ ሱብሓነሁ ወተዓላን ትዕዛዝ መፈጸም አይችልም፣ ችግሮችን መቋቋም አይችልም። ኸይርን ለራሱ ብቻ እንጂ ለሌላ ሰው መመኘትንም አይፈልግም፣ እንዳውም በል አይወድም ማለት ነው። ሰይጣን ለሰይጣን ተንኮል የተሸነፈ ወይም የሰይጣን ሰራዊት የሆነ ሰው ይሆናል ማለት ነው። ፈአስበሐ ሚን ጁንዲ ወሒዝቢ፣ እንዳውም ለሰይጣን ራሱ አገልጋይ ሆኖ ሊጓዝ ይችላል ማለት ነው። ኡላኢከ ሒዝቡ ሸይጣን፣ የሰይጣን ፓርቲዎች ወይም የሰይጣን አጋሮች ደግሞ ሁሙል ኻሲሩን፣ ተከሳሪዎች ውስጥ ስለሚሆን ይሄ አይነቱ ሰው በጣም አደገኛ መስመር ውስጥ በመሆኑ በጣም ሊታገል፣ ሊጠነቀቅ፣ ሊያስብበት ይገባል ማለት ነው። ሶስተኛው የአመዳደብ ደግሞ ዩኻሊፉ ነፍሰሁ ታረተን ወየሲረ ወራአሃ ታረተን ኡኽራ ያልነው ማለት ነው። አንዳንድ ጊዜ ነፍሱን ድል ያደርጋል፣ በሌላ ጊዜ ደግሞ የሰው ልጅ ባህሪ ነውና ይሸነፋል። ተሸንፎ ግን አይቀርም ማለት ነው። ይህ ማለት ነፍስያውን ድል ያደርጋል። በአብዛኛው ማዕረካ ላይ፣ በአብዛኛው ስራ ላይ የማሸነፍ ባህሪ አለው ማለት ነው። የአብዛኛው ቁጥር ወይም የሰው ልጅ የማይናቅ ቁጥር ያለው ሰው እዚህ ውስጥ ይካተታል ማለት ነው። አንዳንድ ጊዜ በአላህ ፍቃድ እናሸንፋለን፣ ሌላ ጊዜ ደግሞ ነፍሳችን ታሸንፈናለች። ግን ወድቀን መቅረት የለብንም ማለት ነው። በዚህ አይነት ውስጥ ያለ ሙስሊም የህይወቱ ደስታ በዱንያም ይሁን በአኼራ በአላህ ሱብሓነሁ ወተዓላ ውዴታ ውስጥ በመግባት እንደሚሳካለት ያውቃል። በተጨማሪም ነፍስያውን ተእዲብ ስርዓት በማስያዝ እና ነፍሱን በማጽዳት በማስተካከል ላይ የተመሰረተ መሆኑን ያውቃል ማለት ነው። ወደ ክስረትና ወደ ውድቀት ልትጥለው የምትችለው ነፍሱ መሆኑን ጠንቅቆ ያውቃል ማለት ነው። እና አላህ ሱብሓነሁ ወተዓላ ያዘዛቸውን ትዕዛዛቶች በመፈጸም ከወንጀሉ ለመጽዳት ይሞክራል። ለምሳሌ አላህ ሱብሓነሁ ወተዓላ አቂሚ ሶላተ፣ ሶላትን ስገድ ፈጽም፣ ኢነ ሶላተ ተንሃ አኒል ፋሕሻኢ ወልሙንከር፣ ከጸያፍና ከተለያዩ ማዕስያቶች ይከለክላል ይላል። ስለዚህ ሶላታችንን በአግባቡ ስንሰግድ ከነበርንበት ማዕስያ እንደገና መውጣት ነፍሳችንን ማጽዳት ደረጃ ላይ ያደርሰናል ማለት ነው። የሆነ ወንጀል ሲፈጽም ወዳውኑ ሐሰና የሚያስገኝ መልካም ነገሮችን ይሰራል ማለት ነው። ኢነል ሐሰናት ዩዝሂብነ ሰይአት፣ መልካም ነገሮች በተቃራኒው ወዳውኑ ሰይአቶቹን፣ ወንጀሎችን፣ የሰራናቸውን የተሳሳትናቸውን ስህተቶች የማበስ አቅም አለው ማለት ነው። እኛ በሰራናቸው ስራዎች ልባችን ሊታወር ልንወድቅ እንችላለን። ከላ በል ራነ ዐላ ቁሉቢሂም ማ ካኑ የክሲቡን፣ ሰዎች በሚሰሩት ስራ ልባቸው ሊቆሽሽ ይችላል። እንዳውም ሊደገድግባቸውና ሊከማችባቸው ይችላል። ያንን የተከማቸውን ቆሻሻ ማጽዳት የምንችለው ወደ አላህ ሱብሓነሁ ወተዓላ ትዕዛዝ ስንገባና ስንፈጽም ብቻና ብቻ ነው ማለት ነው። እንግዲህ ሶስቱን የነፍስያ ባህሪያቶች ወይም የሰው ልጅ አመዳደብ ከነፍሱ ጋር በሚያደርገው ትግል እነዚህን ይመስል ነበረ። ከረፍት በኋላ ተመልሰን እንመጣለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።